ዛሬ የምሰብክበት የስብከት ርዕስ አጥፊውን ትመታዋለህ። ቀኝን ከፍ አድርግና አጥፊውን እመታዋለሁ በሉ እስኪ። አልሰማችሁም? ስለዚህ የትኛውም አጥፊዎቻችሁ ዛሬ በእጃችሁ ይመታሉ። ምናልባት ልታስመታ መተህ ከሆነ ዛሬ መቺ ሆነህ ትወጣለህ። አረ ሰው ካለ በደንብ አሜን ይበለኝ። ቀኝ ከፍ አድርግና እኔ በለኛ፣ ዛሬ በሚመጣልኝ በእግዚአብሔር ቃል ጉልበት አጥፊዎቼን እመታቸዋለሁ። ይሁንልህ፣ ይሁንልሽ። መሳፍንት መጽሐፍ ምዕራፍ 6 ቁጥር 16ን አንድ ቁጥርን ብቻ ካነበብኩኝ በኋላ አብረን የእግዚአብሔርን ቃል እናያለን። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ሚዲያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ አለው ይላል። ደግሜ ላንብብ። ሚዲያማውያኖች እነማን ናቸው? ለምን ይመታሉ? እግዚአብሔርም ሚዲያማውያኖች እንዲመቱ ለምን ፈቀደ? የሚለውን ነገር ከእግዚአብሔር ቃል ዛሬ የሰባ እንቆርጣለን። አሜን ነው። ስለዚህ እንደዚህ ይላል፣ ቁጥር 16 ደግሜ ላንብብ። እግዚአብሔርም በእርግጥ ካንተ ጋር እሆናለሁ፣ ሚዲያማውያንን እንደ አንድ ሰው አድርገህ አልሰማኋችሁ። ምን ታደርጋቸዋለህ? ዛሬ አጥፊውን ትመተዋለህ። አሜን ነው። ቀኛችሁ ከፍ አድርጉና አጥፊው ዛሬ ይመታል በሉ። እምመታውን በሉ። በሚመጣልኝ በእግዚአብሔር ቃል ጉልበት አጥፊውን እመተዋለሁ። ይሁንላችሁ። በጣም የሚገርማችሁ ነገር ይሄ የእግዚአብሔር ቃል መሳፍንት የነገሰበት፣ እስራኤላውያን ብዙ የሚያምፁበት፣ እያመፁ የሚመለሱበት፣ ብዙ ውድቀት፣ ብዙ መነሳት ያለበት ቦታ እንደሆነ ሙሉ ምዕራፉን ሙሉውን አጠቃላይ ስታነቡ ብዙ የሚያወራው ነገር አለ። አሁን ባነበብኩበት በዚህ በመሳፍንት ምዕራፍ 6 ላይ አስገራሚ የእግዚአብሔር ቃል አለ። አስገራሚ፣ እስራኤላውያን የሚዘሩትን ወይም ያደረጉበትን ነገር የሚያይ፣ አንደኛ የመጀመሪያ የሚያይ፣ እስራኤላውያን ሲለፉ ሲደክሙ ብዙ ውጣ ውረዶችን ሲያደርጉ ከርቀት ሆኖ የሚያይ፣ በደንብ ስማኝ በጌታ፣ የሚያይ፣ ሲዘሩ ሲኮተኩቱ የሆነ የሆነ ነገር ሲያደርጉ ፍሬን ለመብላት ወይም ፍሬን ለመያዝ ሲነሱ ፍሬያቸውን የሚያወድም መንፈስ የሚዲያም መንፈስ ይባላል። ብዙ በደከምክበት፣ ብዙ በለፋበት፣ እርፍ ብለህ ቁጭ ብለህ ተመስገን ልትል ስትዘጋጅ ነገርን የሚያበላሽ መንፈስ ዛሬ ይመታል። ሚዲያም ማለት እንዲህ አይነት መንፈስ ያለባቸው ናቸው። እህል የማይተው ለእስራኤላውያን የደከሙበትን እንዳይበሉ እንዳይጠጡ በማረፊያቸው ሰዓት ረፍት የሚከለክሉ ናቸው ሚዲያማውያን። ስለዚህ እግዚአብሔር ተነሳ። ኪዳን ላለው ሕዝብ ኪዳን አለ በቤትህ፣ ቃል አለ በቤትህ። የተነሱብህን ሁሉ ዛሬ ትመታቸዋል። አማኝ ካለ አሜን ይበለኝ። እግዚአብሔር ኪዳን ያለውን ሕዝብ መቼም አይጥለውም። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ሕዝቡን አይተው ርስቱንም ለማላገጥ አሳልፎ ዛሬ አይሰጥህም፣ እንድትመታቸው ግን ጉልበት ይሆንሃል። ስለዚህ በጣም የሚገርም የእግዚአብሔር ቃል ነው እና እግዚአብሔር ተነሳላቸው። እግዚአብሔር በሚነሳበት ጊዜ ጌዲዮን የሚባል ሰው ነበር። ይሄ ጌዲዮን የሚባል ሰው የሚገርም ሰው ነው። የማይደረግ ነገር ስንዴ፣ የወይን መጥመቂያ ውስጥ ስንዴ አይወቃም። ምክንያቱም ከሚዲያማውያን የተነሳ የሚመጡ እንደሆነ አውቆ፣ አጥፊዎች እንደሆኑ አውቆ ፈርቶ ይላል የእግዚአብሔር ቃል ሲናገር መጣ። ኪዳን ያለውን ሕዝብ የማይጥል ጌታ ዛሬ ይመጣልሻል፣ ታሪክሽን ይቀይራል። ይመጣልሃል፣ ታሪክህን ይቀይርልሃል። አማኝ ካለ በደንብ አሜን ይበለኝ። እግዚአብሔር የቀጠራት ሰዓትና ደቂቃ ሰኮንድ አለው አለው እግዚአብሔር። ቀኝ ከፍ አድርግና ለእኔ እግዚአብሔር ሰዓት ይዞልኛል በሉ። ይሁንላችሁ። የጉብኝት ሰዓት፣ የምስጋና ሰዓት፣ ሐሴት የምታደርግበት ሰዓት፣ ቀንበር የሚሰበርበት ሰዓት፣ የተዘጋ የሚከፈትበት ሰዓት፣ የተሳለቁ የሚያፍሩበት ሰዓት፣ እግዚአብሔር ይዞልሃል። ተደብቆ ስንዴ ለሚወቃ ለጌዴዎን እንደዚህ አለ፣ አንተ ጽኑ ኃያል ሰው። ስሙን ቀይሩ። ጽኑ እኮ አይደለም፣ ፈርቶ ነው። አንተ ጽኑ ኃያል ሰው። አቤት እግዚአብሔር ሲያይ እኮ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ደካማ እኔ ብርቱ ነኝ ይበል ይላል። ደካማው እኮ በቃ የማይችለው፣ ኃይል የለኝም የሚለው፣ አቅም የለኝም የሚል ሰው፣ ምክንያቱም ሰው እየተናገረው ነው የሚወርሰው። ስለዚህ ምን ይበል ይላል? እኔ ብርቱ ነኝ። ጠላት ትሞታለህ ሲል በሕይወት እኖራለሁ። የመጨረሻ ነው ሲል የመጀመሪያ ይሆናል። ልትዋረድ ልከብር ነው። ሊዘጋብህ ሊበረከትልኝ ነው። ይሁንልህ። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው። ወዲያው ለመልአኩ እንዲህ አይነት ጥያቄ ጠየቀ። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብን? እንዲህ የምትሉ ሰዎች አላችሁ። መልእክት እያለኝ፣ ድምፅ እያለኝ፣ ትንቢት እያለኝ፣ ምናምን እያለኝ ይሄ ሁሉ ለምን ደረሰብኝ እላለሁ የምትሉ ሰዎች እስቲ እውነት ትላላችሁ እንላለን አይደል? እሺ እንዲህ አይነት ጥያቄ አለ። ለምን ደረሰብኝ? መልእክት፣ ድምፅ በነብይ እንትና በምናምን ማአት የምትሉ ሰዎች እስቲ ከፍ አድርጉ። ዛሬ ግን የመልሳችሁ ቀን ነው። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብን? አባቶቻችንን ከግብፅ ያወጣ እሱ እግዚአብሔር፣ ታምራትን የሚያደርግ እሱ እግዚአብሔር፣ ቀንበር የሚሰብር እሱ እግዚአብሔር እያለ ለምን ይሄ ሁሉ ደረሰብን? ሂዱ፣ ውጡ፣ ተሻገሩ ሲል ቀይ ባህርን አልነገራቸውም። ነግሯቸዋል? አልነገራቸውም። ቀይ ባህር አለ፣ የፈርዖን ሰራዊት አለ አላለም እግዚአብሔር። ሂድ፣ ውጣ፣ ተሻገር፣ ተራመድ ነው ያለው። ሲራመድ ግን ቀይ ባህር አለ። እውነት ውሸት? መሀል ይባላል እሱ። መሀል አጉረምራሚ ታደርጋለች። መሀል ከ church እንድትርቅ ታደርጋለች። መሀል ከሰው ጋር እንዳትግባባ ታደርጋለች። መሀል ታማለች። በጣም ነው የሚያመው መሀል። ማምለጫ ታሳጣለች መሀል። ትላንት ትጸልይ የነበረውን ጸሎት እንድታቆም ታደርጋለች መሀል። መሀል ትጠዘጥዛለች። ከባድ ናት መሀል። ዛሬ ግን መልእክት አለኝ። እግዚአብሔር ከኔ ጋር ከሆነ ይሄ ሁሉ ለምን ደረሰብኝ ያላችሁ ሰዎች አድራሹን ዛሬ ትመታላችሁ። ወይኔ አሜን በለኝ በጌታ። ስለዚህ ጌዲዮን እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ለምን ደረሰብኝ ያስባለው ምድያማውያኖች ናቸው። እህል አይተውላቸውም ነው የሚለው። ሂዱ አንብቡ ቁጥር 4፣ 5 ላይ። የሚበሉትን አይተውም፣ ውድም ያደርጋሉ። ክፉዎች ናቸው ምድያማውያን። ሲኮተኩቱ ጸጥ የሚሉ፣ አረም ሲነቅሉ ጸጥ የሚሉ፣ ልክ ፍሬ በሚያፈራበት ጊዜ አሁን ላርፍ ነው፣ የምስጋና ቀን ሊሆንልኝ ነው ስትል ድንገት ነው የሚመጡት። ደግሞ ድንገት ነው የሚመጡት። ከፍ አድርግልኝ ቀኝህን በጌታ ለመርቅ። ነገርን ለማበላሸት፣ የያዝከውን ሊያስጥሉ፣ ሊያስለቅሱ፣ ግራ ሊያጋቡ ድንገት የሚመጡ ይመቱ። ስለዚህ እግዚአብሔር መጣና ለጌዲዮን እንደዚህ አለው፣ ሚዲያማውያንን አለ፣ እነዛ ፈሪ ያደረጉህን፣ የለፋችሁበትን፣ የደከማችሁበትን ጉዳይ የሚያወድሙትን እነዛን ሚዲያማውያኖችን እንደ አንድ ሰው አድርገህ ትመታቸዋለህ። የሚያጠፉትን እዩ። አጥፊ ባለበት ሰላም የለም። በደንብ ስሙኝ። አንድ ነገር ቤታችን ውስጥ ሲጠፋ፣ እረፍት ስናጣ፣ የሆነ የሆነ ነገር ሲፈጠር ማንም ሰው ተረጋግቶ መኖር አይችልም። ዛሬ ግን አንድ እውነት እነግራችኋለሁ። ጤንነታችሁን፣ financial ኣችሁን፣ እቅዳችሁን፣ ፕሮግራማችሁን እያበላሸ ያለ ዛሬ ይመታል። ሚዲያማውያን ተደብቀው ነው የሚያጠቁት። አጥፊዎች ናቸው፣ አጥፊዎች ናቸው። እያየክ አይመጡም፣ ተሰውረው ነው። እነሱ በሌሉበት ነው ነገራቸውን የሚያበላሹት። ያወድሙባቸዋል ይላል የእግዚአብሔር ቃል። ምግብ እንኳን አይተውላቸውም። ድባቅ ነው የሚመቱት። አለ ብለው ሲሄዱ ምድረ በዳ ነው። ልንይዝ ነው ብለው ሲሄዱ ባዶ ነው። ሚዲያማውያን በዚህ ነው የሚታወቁት። እግዚአብሔር ተነሳ። የሚያደርገው ትክክል የሆነ እግዚአብሔር፣ ያለውን የሚፈጽም ዛሬ ያለውን ሊፈጽም ዘንድ አጥፊን ዛሬ ይመታልሃል። አስለቃሽን ይመታልሃል። ነገርን ባዶ የሚያደርገውን ይመታልሃል። አማኝ ካለ አሜን ይበለኝ። እግዚአብሔር ተነሳለት። ኪዳን ላለው ሕዝብ እኔ ካንተ ጋር ነኝ አለ እግዚአብሔር። ቋንቋውን ቀየረለት እግዚአብሔር። እሺ እግዚአብሔር ከኛ ጋር ከሆነ ይሄ እንዴት እግዚአብሔር ሆይ ተናግረኝ፣ ይሄ እንዴት ይደርስብኛል? ይሄ እንዴት ይመጣብኛል? እኔ ካንተ ጋር ሆኜ ጾም ጸሎት እየያዝኩ አስራት እየከፈልኩ ለቤት እየታመንኩ ይሄ እንዴት ደረሰብኝ የምትሉ ሰዎች አላችሁ። ዛሬ መልእክት አለኝ። የአባቶቼ አምላክ እግዚአብሔር እንዲህ እንድትሉ ያደረገውን መንፈስ በእጃችሁ ይመታል። እኔ ካንተ ጋር እሆናለሁ አለ እግዚአብሔር። ሚዲያማውያንን አትለቃቸው። ምን ታደርጋቸዋለህ? ትመታቸዋለህ። ምድያማውያን አጥፊዎች ናቸው። ዛሬ ጤናህን የሚያጠፉ፣ በረከትን የሚያጠፉ፣ የቤትን ሰላም የሚያጠፉ፣ ተረጋግተህ እንዳትኖር፣ እንዳትሰራ፣ እንዳትወጣ confused የሚያደርጉ አማኑኤል ዛሬ ይመታቸዋል። አሩኑ ዛሬ ይመታለሁ ብሎኛል። እኔም ይመታላል ብዬ እናገራለሁ። ነገርን የሚያበላሹ ዛሬ ይመታሉ። የሚያስለቅሱ ይመታሉ። የደከምክበትን የለፋበትን ባዶ የሚያደርጉ ይመቱልሃል። ጮክ አድርገው ይመታሉ በለኛ። እንደ አንድ ሰው አድርገህ አለ እግዚአብሔር። ምን ታደርጋቸዋለህ? ትመታቸዋለህ። እንደ ስንት አንድ ሰው አውዳሚዎችን፣ አጥፊዎችን፣ አክሳሪዎችን፣ አስለቃሾችን ለረሃብ፣ ለችግር፣ ለጉስቁልና እንዲዳረጉ የሚያደርጉትን ምድያማውያንን እንደ አንድ ሰው አድርገህ ትመታለህ። ጌዲዮን እንዲመታቸው ካለበትም ሁኔታ እንዲወጣ ለጌዲዮን አቅም የሆነው ነገር ምንድን ነው? ትመታለህ አለ እግዚአብሔር። የምትመታው ግን አለ እኔ ካንተ ጋር እሆናለሁ። ብቻህን አትችለውም አለ። ሰራዊታቸውም ብዙ ናቸው ምድያማውያን። ስለዚህ የመጀመሪያው ነገር ትመታቸዋለህ ካለበት እንዲመታው፣ እንዲመታቸው፣ እንዲያጠፋቸው፣ እንዲደመስሳቸው አቅም የሆነለት ማን ከሱ ጋር ነው? እግዚአብሔር ከእርሱ ጋር ነው። እግዚአብሔር ከሱ ጋር ካልሆነ በስተቀር በተአምር ምድያማውያንን ጌዲዮን መምታት አይችልም። ስለዚህ እግዚአብሔር ራሱን ነው የሰጠው። አትፍራ፣ እኔ ካንተ ጋር እሆናለሁ። ስለዚህ አውዳሚዎችን፣ አጥፊዎችን ፍሬን በምትፈራበት ጊዜ ፍሬህን ያሳጡትን እንደ አንድ ሰው አድርገህ ትመታለህ። የምትመታበት ሚስጥሩ ግን እኔ ከአንተ ጋር እሆናለሁ። በአንድ አህያ መንጋጋ ሺውን የገደለው እኮ ሳምሶን ማ ከእርሱ ጋር ነው ያለው? እግዚአብሔር ከእርሱ ጋር ነው ያለው። በአንድ አህያ መንጋጋ 1000 እንዴት አድርጎ ነው የሚመታው? እጁ ቢመታ እግሩ ቢመታ እንኳን 1000 አይገልም። አንዳንዶቻችሁ ተንበርክካችሁ የዘራችሁን ጠርታችሁ የሰፈራችሁን ጠርታችሁ እንደው የሆነ የሆነ ቦታ እንዲህ የምታደርግ እንዲህ ያላችሁ ያቃታችሁ የተደራጁ ዛሬ ግን ይወድቁላቸዋል። የእግዚአብሔር አብሮነት ከሳምሶን ጋር ስለነበረ በአንድ የአህያ መንጋጋ ስንቱን ገደለ? ሺውን ገደለ ይላል። ሰው እግዚአብሔር ከእርሱ ጋር ካልሆነ በስተቀር፣ የእግዚአብሔር ማንነት ከሰው ጋር ካልተጣበቀ በስተቀር ሰው ምንም ማድረግ የማይችል ሰው። መምታት የሚቻለው የእግዚአብሔር አብሮነት ከኛ ጋር ሲኖር ብቻ ነው። ለዚህ ነው እኮ ዳዊት ጎልያድን ሊመታ ሲፈልግ እንዲህ ነው ያለው፣ አንተ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ። ብቻዬን እንዳይመስልህ አለው። አንተ ጦረኛ ነህ፣ አንተ ብረት ለበስ ነህ፣ አንተ ከልጅነት የሰልፍ ሰው ነህ። እኔ ግን አለ፣ ሃሌሉያ፣ ዛሬ ችግርን በእግዚአብሔር ጉልበት ትመታለህ። መከራን በእግዚአብሔር ጉልበት ትረሳዋለህ። ዛሬ የእግዚአብሔር ጉልበት የሚሰጣቸው ሰዎች አሉ። ካዘቀጡበት ሊፍት አድርጎ የሚያወጣቸው፣ ንግግራቸውን የሚቀይር፣ ታሪካቸውን የሚቀይር የእግዚአብሔር ሕልውና ዛሬ ይሰጣቸዋል። ቀኝን ከፍ አድርግና እግዚአብሔር ከኔ ጋር ነው በሉ እስኪ። ድገሙና እግዚአብሔር ከኔ ጋር ነው በሉ እስኪ። ይሁንላችሁ።
በእግዚአብሔር ስም እመጣብሃለሁ። ዛሬ እግዚአብሔር አንተን በእጄ አሳልፎ ይሰጠኛል። መቼ? ዛሬ። ዛሬ ጠላቶቻችሁ ይወድቃሉ። አጥፊዎቻቸውን ፍሬያቸውን የሚያጥ አቤት ፍሬ ሲነካ ያማል። በእውነት ከፍሬ ዘር ቢነካ ይሻላል። ገብቷችኋል? ዘር ልዘራ የወጣው ነገር ሳዘራ ወፍ ቢለቅመው ምን ችግር የለም፣ ሌላ ዘር ትተካለህ። ፍሬ ግን ያደክማል። ፍሬ በጣም ነው የሚያደክመው። መሬትን ማገላበጥ የሚባል ነገር አለ። መኮትኮት የሚባል ነገር አለ። በጣም አድካሚ ነው። ፍሬ ግን ሲደርስ አይተኸው አይተኸው አንድ ነገር ስታጣ ከባድ ነው በጣም። ሚዲያማውያን ውስጣቸው ያለ ድርጊታቸው ውስጥ የተሞላ ሚዲያማውያን አሳይተው ነው የሚነጥቁክ። አሳይተው የሚዲያማውያን መንፈስ አይተ ነው የሚመታብህ። የኔ ነው እኮ ስትል wow እርግጠኛ ሆነ 100% እርግጠኛ ዘና ብለህ ተቀምጠ ሳለ ደግሞ ተሰውረው ነው የሚመቱክ። አካሄዳቸው ስውር ነው፣ ድብቅ ነው፣ ግልጥ አይደለም። ሲያበላሹ ነው በግልጥ የሚያበላሹት። ዛሬ ግን አንድ እውነት ነግራችኋለሁ። የእናንተ የሆነውን ተሰውሮ ነገራችሁን ሊያበላሽ የወጣ ዛሬ ይሄ መንፈስ አጥፊው መንፈስ እግዚአብሔር ይመታዋል። እኔ ከአንተ ጋር እሆናለሁ አለ። እኔ ከአንተ ጋር ስለመሆን ብቻ ምን ታደርጋቸዋለህ? ትመታቸዋለህ። ስለዚህ ጌዲዮን እንዲጽናና መጽናናት ብቻ አይደለም፣ ሚዲያማውያንን እግዚአብሔር በተናገረው ኪዳን እንዲያጠፋቸው ለጌዲዮን አቅም የሆነው ጉልበት የሆነው የእግዚአብሔር አብሮነት ነው። ሁለተኛው የእግዚአብሔር ንግግር። እግዚአብሔር ሲናገር ራሱን ታምኖ ነው የሚናገረው። ያንተን አቅም፣ ያንተን ደሞዝ፣ ያንተን ችሎታ፣ ያንተን የዘር ብዛት አይቶ አይደለም። ብቻውን ይናገራል፣ ብቻውን ታምር ይሰራል። ውይ አሜን በለኝ በጌታ። የእግዚአብሔር ንግግር ደስ ይላል። የእግዚአብሔር ንግግር ሞት ባለበት ሕይወት አለ ይላል። ውድቀት ባለበት መነሳት አለ ይላል። ውርደት ባለበት ክብር አለ ይላል። የመጨረሻ ተዘጋ ስትል ተበረገደልህ ይላል። አቤት የእግዚአብሔር ንግግር ዛሬ ያገኘሃል። እኔ እግዚአብሔር ሌሊት ምን እንዳለኝ ታውቃላችሁ? ለብዙዎቻችሁ ዛሬ የእግዚአብሔር ከእናንተ ጋር መኖር ይሰማችኋል። ብቻችሁን እንዳይደላችሁ። በተለይ ብቻዬን ነኝ እኮ ሰው የለኝ የምትሉ ሰዎች ዛሬ የሆነ ጉልበት ይገባባችኋል። መጽሐፍ ቅዱስ ምን እንደሚል፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? አየህ፣ በቃ ይሄ ማለት ምን ማለት ነው ታውቃለህ? የሆነ በቃ እንደ እንትን ያለ ስጋት ትገባለህ፣ ትወጣለህ። አንዳንዶቻችሁ አሁን ከዚህ በኋላ ሕያው ጌታ ምስክር እግዚአብሔር እዩ ምን እንዴት አድርጎ የሆነ ነገራችሁ እንደሚቀይር አላውቅም፣ ግን የብዙዎቻችሁ የውስጥ ማንነታችሁ ዛሬ ይቀየራል። እቀይራለሁ ብሎኛል ማለት በገቡበት ቦታ ብቻቸውን እንዳይደሉ አምላክ እንዳላቸው sense እያደረጉ አንተ ከኔ ጋር ነህ፣ እሄዳለሁ፣ ይሆንልኛል። አንተ ከኔ ጋር ነህ፣ እሄዳለሁ፣ ይከፈትልኛል። አንተ ከኔ ጋር ነው፣ እሄዳለሁ፣ ይመቱልኛል የሚል ጀግና ሰው ዛሬ ይነሳል። ያ ብቻ አይደለም፣ የእግዚአብሔር ምን ንግግር፣ እግዚአብሔር ሲናገር ያምርበታል። አሜን አትሉ? ስለዚህ ዛሬ የእግዚአብሔር ንግግር ያገኛቸዋል። ስለዚህ እግዚአብሔር መጣና ለጌዲዮን እንደዚህ አለ፣ በዚህ በጉልበት ሂድ። ይሄ እግዚአብሔር ንግግር ነው። እግዚአብሔርም ዘወር አለና ይላል። ሄዳችሁ አንብቡ። ለጌዲዮን እንደዚህ አለ፣ በዚህ በጉልበትህ ሂድ፣ ሚዲያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ። ንግግሩ ምን ብሎሃል? ምን ብሎሻል? በንግግሩ የማይጸጸት ያለውን የሚያደርግ እሱ የታመነ ጌታ ተናግሮልሃል፣ ይመታልሃል። ተናግሮልሻል፣ ይመታልሻል። አማኝ ካለ አሜን ይበለኝ። ንግግሩ የእግዚአብሔር ንግግር፣ የእግዚአብሔር ድምፅ ዝግባውን ምን ይላል? ይቆርጣል፣ ምድረ በዳውን ያለመልማል። ድምፅ መጣ፣ ንግግር መጣ። ከማ? ከእግዚአብሔር ዘንድ።
ጌዲዮን ሆይ አለ፣ በዚህ በጉልበት ሂድ። ንግግር ምድያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ። የእግዚአብሔር ንግግር ባለበት ቦታ ድል አለ። የእግዚአብሔር ንግግር ባለበት ቦታ ማሸነፍ አለ። የእግዚአብሔር ንግግር ባለበት ቦታ ዝግ ነገር አይኖርም። ስለዚህ ዛሬ ይናገራል፣ አጥፊው ይመታላል። ንግግር፣ የእግዚአብሔር ንግግር። ጌዲዮን ሆይ አለው፣ ዘወር ብሎ በዚያ በጉልበት ሂድ፣ ምድያማውያን ሂድ ማለት አቅጣጫ እየነገረው፣ አቅጣጫ ያጣችሁ በአጥፊው ውስጥ ሆናችሁ ግራ ግብት ብሏችሁ ጤንነቴ እንዲህ፣ ትዳሬ እንዲህ፣ ልጆቼ እንዲህ፣ እጮኝነቴ እንዲህ፣ ስራዬ ምንም የምትቆጥሩት እንዲህ እንዲያ እንድትሉ ያደረገ ዛሬ ይመታል። መልእክት አለኝ። አሜን በለኝ በጌታ። አጥፊዎቻችሁ ዛሬ ይመታሉ። Disturb የሚያደርጉ ይመታሉ። እግዚአብሔር ይጠርጋቸዋል።
በንግግሩ ምን እንደሚናገር አንዳንዶቻችሁ ተነስና ጸልይ ሊል ይችላል። አንዳንዶቻችሁን ምንጩን ያሳያቸዋል። አንቺ እኮ የታሰርሽው በዚህ ምክንያት ነው ይላል። ቅድመ አያት ላይ ካለ፣ አያት ላይ ካለ፣ ሰፈር ላይ ካለ፣ መንደር ላይ ካለ፣ መስሪያ ቤቱ ውስጥ ካለ፣ እድገት ሰው ያሳያቸዋል ጌታ። በእውነት እኮ ነው። ከሱ በስተጀርባ ምሰራ ጥዬሃለሁ፣ መትቼሃለሁ ስትል ጠዋት ስትሄድ ኮስተር ሚል ማለት ይጀምራል። ተመቶለታል።
ያነቃል፣ ይናገራል። ሰምተህ ትመተዋለህ። አማኝ ካለ አሜን ይበላል።
አንዳንዶቻችን ችግሮቻችንን ተቀብለን አንኖርም ከዚህ በኋላ። ምነው አሜን በቶሎኝ። ዛሬም ትንቢት፣ ነገም ትንቢት፣ ከነገ ወዲያም ትንቢት አልሰለቻችሁ? ለምንድን ነው ትንቢቱ የማይፈጸመው? ጌታው በሉ ዛሬ እስቲ ማታ የእውነት ለምንድን ነው ስትሉ ልጄ ሆይ ይላል ድምፁ፣ ልክ እንደ ጌዲዮን ልጄ ሆይ ትንቢት እኮ እንዳይፈጸም ባንተ ህይወት አልያም ደግሞ አንተ እያደረክ ያለህበት ጉዳይ ይሄ ነውና ይሄንን ተው ይላል።
አንድ በል።
ሁለት፣ ትንቢቱ እንዳይፈጸም ህይወትን እያበላሸ ያለ ሰው ጓደኛ አድርገህ ይዘህ ከሆነ እያበላሸክ ያለ እሱ ከሆነ ከሱ ተለይ ይላል። ምን ነው አሜን ብትለኝ? እግዚአብሔር የሚናገር አምላክ ነው። ታምናላችሁ?
እሺ እግዚአብሔር እውነት ይናገራል የምትሉ ዛሬ ከድምፁ ጋር መገናኘት ይሆንላችሁ። መረኳችሁ። የእግዚአብሔር ድምፅ ዛሬ አይለፋችሁ።
ጌዲዮን በጭንቅ ጊዜ፣ ፍሬ በሚወድምበት ጊዜ፣ ሰብል አይደለም ያልኩ፣ ፍሬ ዋና ጉዳይ በሚበላሽበት ጊዜ እግዚአብሔር መጣና ተናገረው። እኔ ደስ የሚለኝ ነገር እግዚአብሔር በምንም አይነት ሁኔታ ውስጥ ዝም አይልም። በምንም አይነት ሁኔታ ውስጥ በእውነት እሱን ለመስማት ፈቃደኛ የሆነ ሰው ካለ በምንም። ስለዚህ መጣና እግዚአብሔር ተናገረው። ሶስተኛውና የመጨረሻው ከእግዚአብሔር ስልጣን የተነሳ ቁጥር 23 ላይ
ሰላም ላንተ ይሁን አለ። የመግደልም የማዳንም ስልጣን የኔ ነው። ስለዚህ ምን አትልም፣
አትሞትም።
አጥፊዎቻችን
የሚጠፉት ከእግዚአብሔር ስልጣን የተነሳ ነው። ስልጣን እንደተሰጠው የሚያምን ሰው አለ? እስቲ እግዚአብሔር እኔን ባለስልጣን አድርጎ በምድር ያሰራችሁት በሰማይ የሚታሰር የምታምኑ አማኞች ካላችሁ ዛሬ ከእግዚአብሔር ስልጣን የተነሳ
ሊገላችሁ የመጣ ተራው የሱ ይሆናል። ጮክ አድርገህ አሜን በለኝ በጌታ።
እጠፋለሁ እያለ
ዘሬ የተናቀ ነው እያለ ጌዲዮን የሚያመልጠኝ ሰው የለም፣ የተጠቃ ወገን ነው ያለኝ
እያለ እግዚአብሔር መጣና ሰላም ለአንተ ይሁን። ሰላም ለማን ይሁን? ለእናንተና ለጓዳችሁ ይሁን፣ ለምትሰሩበት መስሪያ ቤት ይሁን፣ ለዘሮቻችሁ ይሁን። ሰላም ለአንተ ይሁን። አትፍራ፣ ምን አትሆንምና አትሞትምና በሕይወት ትኖራለህና። ከእግዚአብሔር ስልጣን የተነሳ አጥፊዎቻችሁ ዛሬ ይመታሉ። እርግጠኛ የሆነ ሰው አለ ዛሬ? እግዚአብሔር ከኔ ጋር ይሆናል የምትሉ ሰዎች አላችሁ።
እግዚአብሔር ድምፁን ያሰማኛል የምትሉ ሰዎች አላችሁ። የእግዚአብሔር ስልጣን ጠላቶችን ዛሬ ይመታቸዋል። በኢየሱስ ስም ይሆነላችሁ። ጌዲዮን ድል እንዲያደርግ እንዲያሸንፍ በጣም የሚገርመኝ ንግግር አለ ከጌዲዮን ውስጥ፣ በእውነት አንብቡ። ወገኔ የኔ የተባለው ምን ያለ ህዝብ ነው አለ? የተጠቃ ህዝብ ነው አለ። እንኳን አይደለም ከራሱ ግዛት አልፎ ሌላውን ሊመታ የሚችል ወገን አይደለም ሲለው፣ ዝም በል እኔ ካንተ ጋር ነኝ። ሰው የለኝም፣ ወገን የለኝም፣ እንዲህ እኮ ነኝ፣ እንደዚህ እንደዚህ ብላችሁ የመጣችሁበትን የምትቆጥሩ ሰዎች ዛሬ ከሁሉ የሚበልጥ ጌታ ከእናንተ ጋር አለ። ያ ብቻ አይደለም፣ ድምፁ በዚህ በጉልበት ምን ባደርግ ይሻለኛል የምትሉ ሰዎች፣ አቅጣጫን የፈለጋችሁ ሰዎች፣ የምታደርጉበትን የሚነግራችሁ የሚያሳያችሁን ያጣችሁ ሰዎች ዛሬ ሌሊታችሁ ላይ የእግዚአብሔር ድምፅ ያገኛቸዋል።